ሰላም ጤና ይስጥልኝ ውድ የአጋፔ ሚዲያ ቤተሰቦች፣ እንደምን ቆያችሁልን? ፍቅር ሰላምና አንድነት ለእናንተ ይሁን እያልን የሰዓቱን መረጃ ልናደርሳችሁ መጥተናል። አብራችሁን ቆዩ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቪዲዮንም like አድርጋችሁ ጀምሩ። ባሳለፍናቸው ጥቂት ዓመታት በሀገራችን ኢትዮጵያ ትልቅና ሰፊ revival መነሳቱን ሁላችንም የምናውቀው ጉዳይ ነው። ይሁንና በቅርብ ጊዜያት በሀገራችን ኢትዮጵያ ከእግዚአብሔር ጥሪን ተቀብለው የሚያገለግሉ እንዳሉም ሁሉ አሁን አሁን አጭበርባሪና ሕይወት የሰጣቸውን ወንጌል መነገጃ ያደረጉ ብዙዎች መሆናቸውን ለቀባሪው ማርዳት ነው። እናም ከሰሞኑን ነቢይት ሰላም የአገልጋዩን ቅሌት እጅግ አሳፋሪ ድርጊት ይፋ አውጥተዋለች። እናም ነብይቷም ስትናገር አንድ የቤተ ክርስቲያን መጋቢ ነኝ የሚል ግለሰብ እርቃኑን በመሆን እጅግ አስጸያፊ፣ ለማየት ይቅርና ለማሰብ የሚከብድ የቪዲዮ ዝሙትን ሲያደርግ መረጃው ደርሶኛል ትላለች። እንዲህ ያለ ተግባር ከአንድ አገልጋይ ይቅርና ከማንም የማይጠበቅ እጅግ አስጸያፊ ድርጊት ነው ስትልም ይህንን አገልጋይ ነኝ ባይ ግለሰብ በይፋ አስጠንቅቀዋለች። ነቢይት ሰላምም ቀጥላ ስትናገር እጅግ ብዙ ሰዎች አጉል የሆነ ኢ ክርስቲያናዊ፣ እሱም ብቻ ሳይሆን ከሰብአዊነት የወጡ አጉል ቪዲዮዎችን ከሐዋሳ እስከ አዲስ አበባ ካሉ ማሳጅ ቤቶች እየደረሱኝ ነው። እናም እኚህን ቪዲዮዎች ብለቃቸው የክርስቲያኑ ስም ይጠፋል፣ የፕሮቴስታንቱም ስም እጅጉን እንዳይጠለሽ እና ብዙውም ክርስቲያን ከክርስትናው ይናጋል ብዬ እንጂ ይህንን ቅሌታችሁን አደባባይ ማውጣት እጅግ በጣም ቀላል ነው። እናም እናንተ ጋለሞታዎች ተጠንቀቁ ስትልም አስጠንቅቃቸዋለች። አገልጋዩም ስትቀጥል ይህንን ብቻቸውን አይደለም የሚያደርጉት፣ የኢሉሚናቲ መንፈስ ስለተጠናወታቸው ነው እንጂ ስትልም ገልጻቸዋለች። እናም ይህንን የምታደርጉት ከኢሉሚናቲ ገንዘብ ተቀብላችኋል፣ በኢሉሚናቲ ቤትና መኪናም እንደገዙ ተናግራለች። ንስሐ ግቡም ስትል እጅጉን ትልቅ ማስጠንቀቂያ ሰጥታቸዋለች። የያዝነው ወንጌል አደባባይ የሚያከብር እንጂ ዋሻ ለዋሻ ፔንሲዮን ለፔንሲዮን የሚያርመጠምጥ አይደለም ስትልም ለእነዚህ እጅግ ቅጥ ላጡ ባለጌ አገልጋይ ነን ባዮች ተናግራለች። ነቢይት ሰላምም በማያያዝ ሌላ ደግሞ ጌታ የተናገረኝ ነገር አለ። እኛ አጭበርባሪ ጋለሞታዎች እንዳሉም ሁሉ ጌታን አክብረውና ፈርተው ለወንጌል የጨከኑ አገልጋዮችም እንዳላችሁ እግዚአብሔር ተናግሮኛል። እናም ባለንበት በዚህ ወቅት ጸሎት ያቆማችሁ እንድትጀምሩ፣ የምትጸልዩም እንድትበረቱ ብሎኛል እግዚአብሔር ስትልም ነቢይት ሰላም ተናግራለች። እናም እናንተ የጽድቅ አገልጋዮች ሆይ፣ ጠላት እናንተን ከጽድቅ ሕይወት እንዲያወጣ እፉኝት ልኳል። እናም ተጠንቀቁ ስትልም አክላለች። እናም ለቅዱሳን ቦታችሁን ያዙ፣ ወደ ስፍራችሁም ተመለሱ፣ ሰውን አትዩ፣ ማንንም አትከተሉ፣ ሕያው የሆነውን ክርስቶስን ተመልከቱ ስትልም በጥልቅ መልእክቷን አስተላልፋለች። ለእህቶችም ባስተላለፈችው መልእክት እንዲህ ስትል ተናግራለች። እባካችሁ እባካችሁ ውድ እህቶቻችን፣ ሰውነታችሁን ማንም ማየት አይፈልግም። እባካችሁ አድቡ፣ ጌታን ፍሩ፣ እሱን መፍራት ቢከብዳችሁ እንኳን እድሜ ይግዛችሁ ስትልም አጉል አለባበስ የሚለብሱ እህቶችን በእጅጉ አሳስባለች። ቪዲዮን ተከታትለን እንመለስ።
ከዚህ በኋላ መስመር ለለቀቃችሁ፣ ማይሆን አካሄድ እየሄዳችሁ ያላችሁ ስማችሁን ይዤ ቀርባለሁ፣ ከእግዚአብሔር ጋር እደባደባለሁ የምትል አንተ መለሰ ነህ ማን የምትባለው? ፈጥነህ ንስሐ ግባ። አንተ እንዴት ከእሳት ጋር ትደባደብ? እግዚአብሔር ሚስት ስለከለከለ እግዚአብሔር ከለከለኝ ትላለህ እንዴ? እግዚአብሔር እንዴት ነው ደግሞ ለአንተ ሚስት የሚሰጠው? ከእንደዚህ አይነት አካሄድ እያለ ደግሞ እንዴት እግዚአብሔር ለአንተ ሚስት ይሰጣል? ሴቷስ እንዴት ትመጣለች? ከንፈርን አስሬ የመጠጥቅ ምናምን፣ ይሄ በአንተ ላይ ያየው ያለው ትክክለኛ የዝሙት መንፈስ ነው። ፈጥነህ ንስሐ ግባ። አስሬ ከንፈር የምትመጣው ምንድን ነው? ማን አንተ? ንስሐ ግባ። አንተ ወንጌል ሰባኪ ነኝ ብለህ ወንጌል ስምታጠፋ ቶሎ ንስሐ ግባ። ወንጌል እንደዚህ አይደል። ወንጀለኛ ነህ አንተ። በወንጌል ላይ የምታፌዝ፣ እግዚአብሔርን እሱ አምላክ የሆነው ዱርዬ፣ የዱርዬ መንፈስ ከአንተ ጋር የሚተባበሩ አንተም አንድ ናችሁ። ንስሐ ትገቡ ዘንድ አሳስባችኋል። ወንጌል ላይ አይቀለድ። ደግሞ እኔ በህይወት እያለሁ እንዳንተ አይነቶች በወንጌል ላይ ግራ ያነሱ። ወንጌል ህይወት ጠማማነትን ከላይ ከላይ ሰብሬያለሁ። ንስሐ ግባ። እግዚአብሔር ድንገት ነው የሚወስድ። ከእግዚአብሔር ጋር ትደራደራለህ እንዴ? እግዚአብሔር ጋር መደራደር አይሰራም። ከነ መላእክት ጋር ናና ከኔ ጋር ተደባደብ ትላለህ። ማንም እኮ ያገባል አይደል እንዴ? ትዳር ማንም ይዛል። ስርዓት ያዝ። ስርዓት የሌለውን ወንድ እንዴት ነው ሚስት የምታገባው? እብድ ናት እንዴ የምታገባው? አንተ መጀመሪያ ስርዓት ሳትይዝ እንዴት ትስተካከላል? ስማችሁን ይዤ ቀርባለሁ። መስመር ያልያዛችሁ በሙሉ ከነ ማስረጃ ነው የምመጣው። ብዙ ቪዲዮ ራቁትም ደርሶኛል። ከነ ቪዲዮ አለ። እግዚአብሔር ከተናገረኝ ከ6 ወር በፊት አገልጋዮቼ ተበላሽተዋል፣ በሴሰኝነትና በዝሙት ህይወት ውስጥ ነው የሚራመዱት ብሎኛል። ከዛ በኋላ ይህንን መልእክት የሰማ በሙሉ አዎ ደርሶብኛል፣ ተጎድቻለሁ፣ በእንደዚህ አይነት ነገር ውስጥ ልምድ ውስጥ ገብቻለሁ፣ በአገልጋይ የተነሳ ይኸው ካላመንሽኝ የእግዚአብሔር ሴት ይኸው እግዚአብሔር የተናገረሽ ልክ ነው የተባለ ብዙ ቪዲዮ ደርሶኛል። የህግ አካላትም አይተዋል። እንደነዚህ አይነት ፓስተሮች ቪዲዮ አልታየም ብለሃል። እሷ ጋር ግን አንተ ቪዲዮ በቪዲዮ ሴክስ ስታደርግ ቪዲዮ ተቀርጿል። ቪዲዮ ተቀርጾ ሴቶቹ ቀርጸው ቀርጸው አስቀምጠዋል። ራሳችሁ ላይ ሴክስ የምታደርጉ ይህንን ቪዲዮ ሴቶቹ ለመልቀቅ ዝግጅት ላይ ነው ያሉት። ብዙዎችን መክሬያለሁ። አንዳንዶቹ ደግሞ no ብለው አምፀውብኛል። ምንም ማድረግ አልችልም፣ ምንም ማድረግ አልችልም።
በቃ ለመልቀቅ ተዘጋጅተዋል። ለምን የኔ ህይወት እንደጠፋ የትውልድ ህይወት እንዲጠፋ አልፈልግም። የእግዚአብሔር ሴት ምንም ማድረግ አልችልም፣ እለቃለሁ ብለውኛል። እንግዲህ ንስሐ ግቡ፣ እግዚአብሔር ይድረስላችሁ። ሌላ ምንም ነገር ማለት አልችልም። እግዚአብሔር ይድረስላችሁ። በጣም የሚሰቀጥጥ፣ ለማየት የሚያስደነግጥ፣ በጣም የሚያስፈራ ቪዲዮ በኢየሱስ ስም። እኔ ገና ባለቤቴ ጋር ሲደርስ ይሄ ቪዲዮ ውሰድልኝ ነው ያልኩት። እኔ ይሄን አላይም ነው። ከባድ ከባድ ነው። በጣም በጣም ትልልቅ ልጆች ያሉት በጣም ከባድ በጣም ከባድ ነው። እኔ ነብይ ነኝ፣ እኔ apostle ነኝ፣ እኔ ፓስተር። መጀመሪያ በዛ ህይወት መኖር፣ መጀመሪያ ተጠርቼ ከሆነ ለተጠራው ጥሪ ታምኜ መቆም። ዛሬ የእግዚአብሔርን ድምፅ ስጮህ ሴሰኞች አገልጋይ impartation የሆነባቸው ዝሙቱ ሴሰኝነት impartation የተካፈሉ ለምን ትናገሪያለሽ? ወንጌል እንደዚህ ነው። ወንጌል ስበኪ፣ ወንጌል ከዚህ ውጭ አለ። ተቀደስ ተቀደስ። ወንጌል ዝሙት ተሸክመ ጓዳ ደብቀ ኑር ይላል። አደባባይ ትዋረዳል። ንስሐ ግባ፣ ንስሐ ግባ። ሲጀምር እኔ የሰውን ድምፅ መስማት ካቆምኩ ቆይቻለሁ። የምሰማው የእግዚአብሔርን ድምፅ ነው። የብዙዎቻችሁን ድምፅ እንደምሰማ ታውቃላችሁ። ስትመክሩኝ እንደምሰማችሁ እንደማዳምጣችሁ መልካም የሆነው ምክር ሁሉ እቀበላለሁ። በቅድስና ግን መደራደር አልፈልግም። ይህንን ስብከት አትስበኪ ይበቃል። እንዴት ይበቃል? አንተ ነህ እንዴ ይበቃል የምትለው? እግዚአብሔር ተቀደስ ሲል ይበቃል አልቀደስም እያልክ ነው። ስለሚወድህ እኮ ነው ጌታ። ጌታ ስለሚወድሽ እኮ ነው ጊዜ የሰጠሽ። እንዴት ይፌዛል በእግዚአብሔር ቤት? አይፌዝ፣ ነውር ነው፣ በጣም ነውር ነው። እኔ እንኳን ቤቴም ባለቤቴም እየጸለይን ነው ይሄ ቪዲዮ እንዳይወጣ፣ ይሄንን ቪዲዮ ደብቀው ጌታ ሆይ እያልን። ለምን የክርስቶስ ስም ነው የሚሰደቡ። ብዙ ሰዎች ከጌታ ቤት ይወጣሉ ይሄን ቪዲዮ ከተለቀቀ። እንዴት አይታመንም? እውነት ይሄ ቪዲዮ ከተለቀቀ ብዙ ሰው faint እንደሚሰራ ያውቃል። ብዙ ክርስቲያን በጣም የሚታወቁ አገልጋዮች ላይ ነው ይሄ ቪዲዮ የታየው። እኔ አሁን ይሄንን መልእክት የምናገረው ሁሉም አገልጋዮች አይደሉም፣ በስመ ክርስቲያን ውስኖች ናቸው ይሄንን ሲያደርጉ መረጃ የደረሰ። እንግዲህ በጣም በጣም ያሳዝናል። እውነትን ግለጡት ይላል መጽሐፍ ቅዱስ። እነ ሰጲራ እነ አናንያ በእግዚአብሔር ላይ ስለዋሹ እዛው አደባባይ ባሏ ሚስቱ እዛው አንዴ ነው የሞቱት። አንድ ቀን ተቀበሩ። እግዚአብሔር አደባባይ አይናገርም። እግዚአብሔር አደባባይ ሚስጥር አያወጣም። እግዚአብሔር አይገልጥም። ተይ የእግዚአብሔር ሴት ተይ ምናምን አደባባይ አልገደለም እንደ እነ ሰጲራ ስንቶቹን እግዚአብሔር መጽሐፍ ቅዱስ ለምንድን ነው የማታነቡት? መጽሐፍ ቅዱስ አንብቡ። ስንቶቹን እግዚአብሔር አደባባይ ገለዋል። ስንቶችን አደባባይ ገጽጿል። መጽሐፍ ቅዱስ ምንድን ነው የሚለው? ጳውሎስ ሲገጽጽ አላያችሁም ወይ? መጽሐፍ ቅዱስ አላነበባችሁም ወይ? ከአባቱ ሚስት ጋር የሚዘሙት እንዳለ መጽሐፍ ቅዱስ ሲናገር አልሰማችሁም ወይ? አደባባይ ላይ ከእናንተ መሃል ከአባቱ ሚስት ጋር የሚዘሙት አለ ብሎ አልተናገረም ወይ? ጳውሎስ ተናግሯል። ለምንድን ነው መጽሐፍ ቅዱስ ማታነቡት? ጴንጤ ሰነፍ ነው እንዴ? ጴንጤ ጎበዝ ነው እንጂ። ለምንድን ነው ለኃጢአት ቤትን የምትከፍተው? ለምን? እግዚአብሔር ዛሬ በአንተ ቤትም ይሄ አውሬ እንዳይገባ እየተከላከለ ነው። እግዚአብሔር ይሄ አውሬ አንቺ ቤት እንዳይገባ ዛሬ እያስጠነቀቀ ነው። አንቺ ግን አውሬው እንዲገባ ደስ ብሎሽ ችግር የለውም። ለምንድን ነው የምትናገሪው? ለምንድን ነው የማልናገረው? እኔ አይደለሁም የምናገረው፣ መንፈስ ቅዱስ ነው። ለምንድን ነው ቤትሽ እንዳይበላሽ፣ ነገ ኤልዛቤል ገብታ ቤትሽን እንዳትበላ ራስሽን ጠብቂ። ራስን ጠብቅ። የወለድካቸውን ልጆች በስነ ስርዓት ተረጋግተህ እንድታኖራቸው፣ እንድታሳድጋቸው፣ ለወግ ማዕረግ እንድታበቃ ንጹህ ቦታ መርጠህ ሂድ። Church ንጹህ ቦታ መርጠህ ሂድ። አመንዝራነት እንዳይገባብህ የመጣበት ቦታ ሁሉ አትሩጥ። ዛሬ የተገለጠ ሴሰኝነት በብዙ ቦታ ተቀምጧል። ቤትን ጠብቅ፣ ቤትሽን ጠብቂ፣ አውሬዎች እንዳይገቡ። ብዙ ሰዎች ተጸልዮልኝ ከትዳሬ ተፋትቻለሁ የሚሉ፣ እንደዚህ እንደዚህ የሚባለው ጸልዮልኝ የነበረኝን ፕሮጀክት አቆሜያለሁ፣ ተቅበዝብዣለሁ የሚሉ በጣም ክርስቲያኖች ብዙ ናቸው። ወዳጆች ወድጄ አይደለም እጮህ፣ እናንተ የሆነ ፋይናንስ ስለምትሰጡኝ አይደለም። ዋጋዬን የሚከፍለኝ እግዚአብሔር ነው። ለሰማይ ዋጋ እንጂ ለምድራዊ ዋጋ ለሰከንድ እንደማልሮጥ ልንገራችሁ። ለሰከንድ አልሮጥ። አሁንም በዚህ ሚዲያ መጥቼ ለእግዚአብሔር ቤት ፋይናንስ ያስፈልጋል ምላችሁ የእግዚአብሔርን ቤት ለመስራት እንጂ መኪናና ቤት ለመግዛት አይደለም። የሚመጡ ጉባኤዎች ምን አይነት ሁኔታ ውስጥ እንዳለን ሁሉም ሕዝብ ያውቃል። ጉባኤ ሁሉ ያውቃል። መታችሁ church ላይ መመልከት ትችላላችሁ። ስለ ራሳችን ወይም ስለሆነ ነገር አይደለም ምንጮኸው ዛሬም ነገር ስለ እግዚአብሔር ሕዝብ ነው። የሚያስጮኸን ደግሞ መንፈስ ቅዱስ። የእግዚአብሔር ቤት ጣራና ግድግዳ ሳይሆን አንቺ ነሽ። አንቺ ራቁትሽን እየሄድሽ የቱ ጋር ይቀመጣል እግዚአብሔር? አንተ እየዘሞትክ የቱ ጋር ይረፍ እግዚአብሔር? ባል እያለሽ ሌላ ወንድ እየጠቀሽ እንዴት እግዚአብሔር ይምጣ? ወዴት ነው ጉዞ? ወዴት? እግዚአብሔር ከማይከብርበት እንመለስ። እግዚአብሔር የማይከብረው ነገር ሁሉ ከቤታችን እናውጣ። መንፈስ ቅዱስ በጣም በውስጤ ይቆጣል፣ በጣም ይቆጣል። የሚደርሰንን መረጃ ስናይ ከዛሬ 6 ወር በፊት እግዚአብሔር የተናገረኝ መልእክት ዛሬ የተፈጸመ እያንዳንዱ በምስክር እግዚአብሔር ጌታ ሆይ እንዴት ይሄን መልእክት እንዴት ነው የምናገረው? ጌታ ሆይ ለእኔ እንኳን ለመናገር ለእኔ ለአይምሮዬ እንኳን እኔ በስነ ስርዓት ነው ቤተሰቦች ያሳደጉኝ። ለማየት እንኳን የሚቀፈኝ ነገር ለመስማት የሚቀፈኝ ነገር ነው ዛሬ እየደረሰኝ ያለው።
እግዚአብሔር ግን ተናገሪ በሚለኝ ሰዓት እግዚአብሔርን አልናገርም ብዬ ነበረ። ከዛሬ 6 ወር በፊት አልናገርም ብዬ ነበረ። ለምን? በጣም ከባባድ ድምፅ ነው የምሰማው። አገልጋዮቼ ዝሙት ውስጥ ናቸው አለኝ። ሴክስ ፊልም ነው የሚያዩት አለኝ። በራሳቸው ዝሙት ነው የሚሰሩት አለኝ። እቀጣለሁ ብሎኛል። አዎ ተናግሮኛል። ስም አልጠራውም እንጂ በእያንዳንዱ ብዙ ዘማሪዎችን ስም ጠርቶ በአደጋ እንደሚወስዳቸው እግዚአብሔር ተናግሮኛል። YouTube ላይ ገብታችሁ ስሙ። ስለ አገልጋይ ስለ ዘማሪዎች የተናገረኝ ከ7 ወር በፊት፣ ይቅርታ፣ ድንገት በአደጋ የሚወስዳቸው አገልጋዮች እንዳሉ እግዚአብሔር ተናግሮኛል። በመኪና አደጋ ማለት ነው። ከነስማቸው ነው የሚሰጠኝ፣ ከነስማቸው። እኔ አሁን ማታ እግዚአብሔር እየተናገረኝ የነበሩት አገልጋዮች በጣም መወዳቸው አገልጋዮች ከዘማሪ ጭምር ማለት ነው። መዝሙራቸውንም በጣም ማከብራቸው፣ አካሄዳቸውን እንደሳቱ፣ በክርስቶስ መንገድ ውስጥ እንደሌሉ፣ ሐሳቤ ውስጥ አይደሉም እያለኝ በጣም ከምወዳት አንድ ዘማሪትንም አየዋት። አዘንኩኝ በጣም፣ ለባለቤቴ ስነግረው ነበርና።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስክንገናኝ ቸር ቆዩልን። ለቻናላችንም አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ወቅታዊ መረጃ እንዲደርሶት ያድርጉ። መልካም ጊዜ ይሁንላችሁ።